ጤና ይስጥልን የቤማንዳ ቲዩብ ቤተሰቦች፣ እንዴት አላችሁ? ሁሌም እንደምንላችሁ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ይህ ሰሞነኛ አነጋጋሪና አስደናቂ ጉዳዮችን ወደ እናንተ የምናደርስበት ሰዓታችን ነው። አብራችሁን ቆዩ። ድሆች መንግስተ ሰማያት አይገቡም ሲሉ የዩጋንዳ ከፍተኛ ባለስልጣን ተናገሩ። የዩጋንዳው ኒው ቪዥን ጋዜጣ አንድ ከፍተኛ ፖለቲከኛን ጠቅሶ ለንባብ እንዳበቃው ድሆች ወደ ሰማይ አይሄዱም፣ ምክንያቱም ደግሞ በየቀኑ በለቅሶና ውንጀላ እግዚአብሔርን ስለሚሳደቡ ነው ብሏል። የሀገር ውስጥ ጉዳይ ሚኒስተሩ ካሂንዳ ኦታፊሬ በምዕራብ ዩጋንዳ በኬንጆንጆ በተካሄደ የትምህርት ቤት መርሃ ግብር ላይ ጠንክሮ መስራት የድህነትን መድኃኒት መሆኑ ለተማሪዎች ሲናገሩ ይህንን አስተያየት ሰጥተዋል። እግዚአብሔር የሰጣችሁን መሳሪያ ካልተጠቀማችሁ ድሃ ስትሆኑ አትውቀሱት። ድህነትን ለማሸነፍ ትጉ ሀብታም መሆን ክቡር ነው ብለዋል። በዩጋንዳ የወጣቶች ስራ አጥነት ከፍተኛ ሲሆን ከዓለም ታዳጊ ሕዝብ መካከል አንዷ በሆነችው ሀገር 75% ዜጎቿ ከ30 ዓመት በታች ናቸው። ወደ ሌላኛው አነጋጋሪ ጉዳያችን ስናልፍ ደግሞ ዩክሬናዊቷ ስደተኛ በእንግሊዝ የሚገኙ ጥንዶች በተቀበሏት በ10ኛው ቀን ትዳራቸውን አፋታ ከባልየው ጋር አዲስ ጎጆ መስርታለች። የ29 ዓመቱ ቶኒ ጋርኔት እና አጋሩ ሎርና ከዩክሬን ግጭት ሸሽታ የመጣችውን ሶፊያ ቤታቸው ቤትሽ ነው ብለው ይቀበሏታል። ወደ ቤታቸው ከመጣች ከ10 ቀናት በኋላ ግን የጥንዶቹ ደስተኛ የሚመስል ትዳራቸው ፈርሶ ቶኒ ጋርኔት ከስደተኛዋ የ22 ዓመቷ ወጣት ሶፊያ ጋር በመሆን ትዳሩን አፍርሶ ወደ እናቱ ቤት ገብቷል። ጥንዶቹ በትዳር በቆዩበት በ10 ዓመት ውስጥ ሁለት ልጆችን ወልደው ለመሳም የበቁ ሲሆን ዩክሬናዊቷ ስደተኛ ግን የዚህ ትዳር መደምደሚያ ሆናለች። በምዕራብ ዮርክሻየር ብራድፎርድ የሚኖረው በጥበቃ ስራ የተሰማራው ቶኒ ከዚች ሴት ፍቅር እንደያዘውና ቀሪ ሕይወቱን ከእሷ ጋር ማሳለፍ እንደሚፈልግ ተናግሯል። ቤተሰቡ ሶፊያን የተቀበላት ከጦርነት የሚሸሹ ዩክሬናውያንን ለመርዳት ነበር። ነገር ግን ሶፊያ በዚህ ቤት እግሯ ከረገጠ ቀን ጀምሮ ከሎርና ጋር ጥሩ ግንኙነት አልነበራቸውም። የምታወራውም የምትስቀውም ከቶኒ ጋር ብቻ ሆነ። ነገሩ ተጣድፎ መጨረሻው የዓመታትን ትዳር አናጋ። የሶፊያ ወላጆች ለዩክሬናውያን ስደተኞች መከራ ያመጣች ነሽ ሲሉ በልጃቸው ማዘናቸው ተናግረዋል። እንግሊዝ 54,000 የዩክሬን ስደተኞችን በበጎ ፈቃደኝነት እንግሊዛዊያን መኖሪያ ቤት ውስጥ እንደምትቀበል ማሳወቋ የሚታወስ ሲሆን የሶፊያ ታሪክ ግን በሌሎች በጎ አድራጊዎችና ስደተኞች ላይ ፍርሃትን አንግሷል። የመጨረሻው አነጋጋሪና አሳዛኝ ጉዳያችን ደግሞ 19 ህጻናትን የቀጠፈው የ18 ዓመቱ ወጣት አሜሪካዊ ዓለምን እያነጋገረ ነው። አንድ የ18 ዓመት አሜሪካዊ በደቡብ ቴክሳስ ግዛት ኡቫልዴ በምትባል ትንሽ ከተማ ውስጥ በሚገኝ አንደኛ ደረጃ ትምህርት ቤት 19 ህጻናትን በመትረየስ ሩምታ መግደሉ ዓለምን አሳዝኗል፣ እያነጋገረም ነው። ከቦታው በሚወጣው መረጃ መሰረት በአውቶማቲክ መሳሪያ አንድ አስተማሪና አንድ ሌላ ለአካለ መጠን ያልደረሰ ሰውን ጨምሮ 19 ህጻናትን በትምህርት ቤታቸው ረፍርፎ የገደለ ወጣት በዚያው በከተማ ውስጥ ባለ የሁለተኛ ደረጃ ትምህርት ቤት ተማሪ ነው። ገዳዩ የ18 ዓመት ወጣት ወደ ትምህርት ቤት ሄዶ ህጻናቱን ከመግደሉ በፊት አያቱን ተኩሶ ገድሏል ተብሏል።
ወንጀል በተፈጸመበት ትምህርት ቤት ውስጥ የሚማሩት ተማሪዎች አብዛኞቹ ከደቡብ አሜሪካ ሀገራት የመጡ ስፓኒሽ አሜሪካውያን ናቸው። ከዚህ ጥቃት በሕይወት የተረፉ ነገር ግን በሕይወት ለመቆየት አሳሳቢ በሆነ ሁኔታ ላይ የሚገኙ አንዲት የ66 ዓመት ሴትና አንድ የ10 ዓመት ታዳጊ ህፃን ሆስፒታል የቅርብ ክትትል እየተደረገላቸው ነው ተብሏል። ራሱን አዘጋጅቶ የጥይት መከላከያ ሰደሪያ ለብሶ ህጻናትን የቀጠፈው ወጣት አሜሪካዊ የጸጥታ ፖሊስ ደርሶ ተኩሶ ባይገድለው ኖሮ ብዙ ሕይወት ሊቀጥፍ ይችል እንደነበር ተዘግቧል። ጠመንጃ የመያዝ ጉዳይን መች ነው የምንቃወመው ሲሉ የጠየቁት የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በሀገሪቱ ጥብቅ የመሳሪያ ሕግ እንዲጸድቅ ጠይቀዋል።